ዛሬ የተገናኘነው እንደሚታወቀው የ2016 ዓመተ ምህረት የ12ኛ ክፍል መልቀቂያ ፈተና በሁሉም የሀገሪቱ ክልል ሲሰጥ ቆይቶ የትግራይን ጨምሮ ዛሬ ጠዋት ተጠናቋል። ትግራይን ጨምሮ ያልኩበት ምክንያት ሌሎቹ በሙሉ ትላንትና ከሰዓት ነበር የጨረሱት። ትግራይ ግን በሁለት ዙር የሚፈተኑ ስለነበሩት ከጦርነቱ ጋር በተያያዘ መስተካከል ያለበት በዛ ምክንያት ዛሬ ግማሽ ቀን ተጨማሪ ጊዜ ነበረ። ሶስቱም ተጠናቋል። And ይሄንን ምክንያት በማድረግ ሁለት ነገሮች ለማድረግ ነው በዋናነት የፈለግኩት። አንደኛው ፈተናው በጥሩ ሁኔታ በተሳካ ሁኔታ መጠናቀቁ፣ ለሶስተኛ ጊዜ አዲስ ባመጣነው የፈተና አሰጣጥ በዩኒቨርሲቲዎች ውስጥ ከዚህ በፊት ሁለት ጊዜ ተሰጥቶ ዘንድሮ ደግሞ ከዛ በተጨማሪ በበይነ መረብ ወይም ኦንላይን ለመጀመሪያ ጊዜ ፈተና ሰጥተናል። So ይሄን በሚመለከት በፈተናው ወቅት የነበሩ ሁኔታዎችን በጥቅል ለማህበረሰቡ መንገር፣ በዝርዝር ያሉንን information ኖች በሙሉ ለማህበረሰቡ መንገር ያስፈልጋል በሚል ነው የጠራናችሁ። So የማደርገው በዝርዝር ፈተናው በአጠቃላይ ምን ይመስል ነበር፣ ምን አይነት ተሳታፊዎች፣ ምን ያህል ተሳታፊዎች ነበሩ፣ ፈታኞች ምን ያህል ነበሩ፣ ምን አይነት ችግሮች ነበሩ፣ እነኛን በሙሉ ያለንን information ምንም ሳንደብቅ እንዳለ እነግራችኋለን። ያንን ለማህበረሰቡ communicate ታደርጋላችሁ በሚል። ፈተናው በተለይ ለመጀመሪያ ጊዜ በበይነ መረብ መሰጠቱ ትንሽ ለየት ስለሚያደርገው እሱን በሚመለከት ጨምሬ የምናገረው ነገር ይኖረኛል በኋላ ላይ። ፈተናው በታቀደለት የጊዜ ሰሌዳ ነው የተጠናቀቀው። ማህበራዊ ሳይንስ ከሐምሌ 3 እስከ 5 እንሰጣለን ባልነው መሰረት ከሐምሌ 3 እስከ 5 ተሰጥቷል። የተፈጥሮ ሳይንስ ደግሞ ከሐምሌ 9 እስከ 11 ተሰጥቷል። በትግራይ ክልል ደግሞ ከ9ኛ እስከ 12ኛ ክፍል በቀድሞ ስርዓት ትምህርት ለተማሩ ከሐምሌ 2 እስከ 5፣ የመሰናዶ ትምህርት ለተማሩ ከሐምሌ 9 እስከ 13 ዛሬ ድረስ ማለት ነው ፈተና ተሰጥቷል። በአጠቃላይ የ12ኛ ክፍል ፈተናን ለመፈተን የተመዘገቡ ተማሪዎች 701,749 ነበሩ። ከነኚህ ውስጥ 334,183 የተፈጥሮ ሳይንስ፣ 367,566 የማህበራዊ ሳይንስ ተፈታኞች ነበሩ። ከተመዘገቡት ውስጥ ግን የተወሰነ ለፈተናው ያልተቀመጡ አሉ። በፈተናው የተቀመጡት 684,372 ተማሪዎች ናቸው። ያ ማለት ወደ 97.5% ከተመዘገበው ውስጥ ተቀምጦ ፈተናውን ወስዷል ማለት ነው። 2.5% የሚሆነው ደግሞ አልመጣም ፈተናውን ለመውሰድ የተመዘገበ ቢሆንም። ከቀሩት ፈተናው ላይ ካልመጡት 17,377 ተማሪዎች ውስጥ 4786 የሚሆኑ ማህበራዊ ሳይንስ እና 4366 የተፈጥሮ ሳይንስ በድምሩ 9152 ተፈታኞች በአማራ ክልል ከጸጥታ ጋር በተያያዘ ዘግይተው ትምህርት በመጀመራቸው ሳይፈተኑ የቀሩ ናቸው። እነሱን እንዴት አድርገን accommodate አድርገን ከኩዮቻቸው ጋር እንደሚወስዱ እየተነጋገርን ነው። በሆነ ጊዜ ፈተናውን ሰጥተን እንዲደርሱ ለማድረግ እንሞክራለን። ከጠቅላላ ተፈታኞች ውስጥ 4.34% ወይም 29,718 ተማሪዎች በበይነ መረብ ነው ፈተናውን የወሰዱት። የተቀሩት እንደ ወትሮው በዩኒቨርሲቲዎች ውስጥ በወረቀት የተፈተኑ ናቸው ማለት ነው። በበይነ መረብ የወሰዱት በማህበራዊ ሳይንስ 12291 ተማሪዎች ናቸው። በተፈጥሮ ሳይንስ ደግሞ 17424 ናቸው። በወረቀት የተሰጠው ፈተና በዩኒቨርሲቲዎች ወይም ካምፓሶች ባሉ 122 መፈተኛ ማዕከላት ተሰጥቷል። የበይነ መረብ ፈተናው በ34 ዩኒቨርሲቲዎች እና በእነኚህ ዩኒቨርሲቲዎች ውስጥ ባሉ የተለያዩ ማዕከላት፣ በአንድ ልዩ ማዕከል የአብርሆት ቤተ መጻሕፍት አዲስ አበባና በ45 ትምህርት ቤቶች ውስጥ throughout the country በበይነ መረብ ተሰጥቷል። In one form or another በበይነ መረብ እንሰጣለን ብለን ካሰብነው ብዙ ቁጥር ያላቸውን ተማሪዎች ያልሰጠንበት primary ምክንያት ክልሎች ለበይነ መረብ እንዲወስዱ ተማሪዎች ስላልደለደሉ፣ በበቂ ስላልደለደሉ ነበር። In fact እንጂ የ material እጥረት ብቻ አልነበረም። የ material እጥረቱ ሌላ ቢቀር በሁሉም ዩኒቨርሲቲዎች መፈተን ይችሉ ነበረ። 34 ዩኒቨርሲቲዎች ውስጥ ብቻ ናቸው የተፈተኑት። 13 ዩኒቨርሲቲዎች ውስጥ ፈተናው አልተሰጠም። ይሄ material ኡና system ኡ ባለመኖሩ ሳይሆን በክልሎች ለነኛ ዩኒቨርሲቲዎች ለበይነ መረብ የሚፈተኑ ተማሪዎች ስላልመደቡ ነው። በዋናነት ዘንድሮ በበይነ መረብ የምናደርገውን ፈተና የፈለግነው ያ capacity እንዳለን ያንን ማድረግ እንድንችል መቻል አለመቻላችንን ለማወቅ ነበር። ፈተናው ሲጀመር ታስታውሳላችሁ፣ ብዙ በበይነ መረብ የሚፈተኑ ተማሪዎች መጀመሪያ ላይ ልምምድ በሚወስዱ ጊዜ የነበሩ ትናንሽን እክሎች ብዙ ጥያቄዎች አስነስተው ነበር። Whether capacity ው አለን ወይ እንደ ሀገር ይሄንን ለማድረግ? በዚህ ፈተና ያረጋገጥነው አሁን ባለን ሁኔታ በበይነ መረብ ፈተና ለመስጠት የሚያስችል በቂ ዝግጅት፣ ችግሮች እንኳን ቢፈጠሩ እነኛን ችግሮች በቶሎ በቶሎ እየፈቱ መስጠት እንደምንችል ነው ያየነው። ተስፋ የምናደርገው በሚቀጥለው አመት ከአሁኑ ጀምሮ ከመስከረም ጀምሮ ዝግጅት እናደርጋለን። ግማሽ ያክል ተፈታኙን በበይነ መረብ መስጠት እንድንችል ነው ዝግጅት የምናደርገው። ለፈተናው ስራ ብዙ ሰዎች ተሰማርተዋል። 20,926 የሚሆኑ ፈታኞች ተሰማርተዋል በየክልሉ። 3523 ሱፐርቫይዘሮች፣ 4270 የጣቢያ ኃላፊዎች፣ 377 የአይነ ስውራን ተፈታኝ አንባቢዎች፣ 211 የመልስ ወረቀት ቆጣሪዎች፣ 8100 የፌዴራል ፖሊስ አባላት፣ በድምሩ 37,654 የሰው ኃይል ተሰማርቷል። እዚሁ 99% በየፈተና ማዕከሉ ተገኝቶ ስራውን ሰርቷል። ያጋጠሙ ችግሮች ምን ነበሩ? ያጋጠሙ ችግሮችን ስንናገር በዋናነት ለወደፊት ለተማሪዎችም ለፈታኞችም ትምህርት የሚሆኑ ነገሮችን ይዘው እንዲሄዱ ነው። Now ከተፈታኞች አንጻር በአይነትና በመጠን ይለያይ እንጂ በሁሉም ክልሎች ባሉ የፈተና ማዕከላት የተከለከሉ ነገሮችን ይዘው ወይም ሲጠቀሙ የተገኙ ተፈታኞች በፍተሻ ወቅት የተገኙ የተከለከሉ ነገሮችን በትምህርት ሚኒስቴርና በፈተናዎች ኤጀንሲ በግልጽ ይዞ መግባት አይቻልም፣ አብሮ ይዞ መሄድ አይቻልም፣ እነኝህን ነገሮች ተብለው የተከለከሉ ነገሮች ይዞ መገኘትና እንትን ማድረግ አንዱ ያጋጠመ ተግዳሮት ነው። ከነዚህ ውስጥ በጣም ትልቁን ቦታ የያዘው የሞባይል ስልክ ነው። እዛ በተጨማሪ መለኮሻ ላይተር፣ አደንዛዥ እጽ፣ የሞባይል ቻርጀር፣ ጥይት፣ flash disk፣ ሲጋራ፣ ክብሪት፣ ለሌላ ሰው ለመፈተን መሞከር እና ጫት በተፈታኞች እጅ በፍተሻ ወቅትና በግቢ ውስጥ ተገኝተዋል።
ከዚህ ውጪ ትንሽ ከጸጥታ ሊባል ከሚችል ጋር በተያያዘ በፈተናዎች ጊዜ የተፈጠሩ አንዳንድ ቦታዎች ላይ በቡድን ሆኖ መጨፈር ወይም መጮህ፣ የሃይማኖት መዝሙር በቡድን ሆኖ ከፍ ባለ ድምፅ መዘመር፣ በቡድን ሆኖ ሃይማኖታዊ ስርዓቶች እናደርጋለን በሚል ሰበብ ለመረበሽ መሞከር የታዩ ጥቃቅን የጸጥታ ችግሮች ናቸው። ከሁሉም ከተከለከሉ ነገሮች ውስጥ ግን ከፍተኛውን ቦታ የያዘው የሞባይል ይዞ ለመግባት የተደረገው ሙከራ ነው። 354 ሞባይሎች ተይዘዋል። በዚህ process ከ354 ውስጥ 154ቱ ተፈታኞች ወዲያውኑ ከፈተናው ተሰናብተዋል። Because በምንም አይነት ያንን ለማድረግ የሞከሩ ተማሪዎችን tolerate እንደማያደርግ ግልጽ የተደረገላቸው ስለሆነ ይሄ 154 ተማሪዎች ተጨማሪ ሊሆን ይችላል። አሁን ተጨማሪ ሪፖርቶች እየመጡልን ስለሆነ እነሱ ሲመጡ እንደገና እናስተካክላለን። ለጊዜው ግን በ154 ተማሪዎች ላይ ይሄ እርምጃ ተወስዷል። ከዚህ በተጨማሪ 12 የሆኑ ተማሪዎች የሌላ ተፈታኝ የግል ንብረት ለመስረቅ ወይም በማበላሸት የዲሲፕሊን ጥፋት የሰሩ ተማሪዎች ተገኝተዋል። እነሱም ጉዳያቸው ታይቶ የዲሲፕሊን እርምጃ የሚወሰድባቸው ይሆናል። በተመሳሳይ መልኩም ሌሎችን የተከለከሉ ነገሮችን በግቢ ውስጥ ወይም በመፈተኛ ክፍል ውስጥ ይዘው ወይም ሲጠቀሙ የተገኙ ተፈታኞች በቀረበባቸው ሪፖርት መሰረት በክፍል ወይም ሙሉ በሙሉ ውጤታቸው ይሰረዛል። በዛ መልክ የተገኘ ተማሪ በምንም አይነት የተፈተነውን ፈተና ውጤት ከሌላው ጋር በውጤት አንወስድለትም። ህመምን በሚመለከት የተወሰኑ ችግሮች ገጥመውናል። የወባ ህመም የያዛቸው የተወሰኑ ተማሪዎች ነበሩ። Already የነበረባቸው የተነሳባቸው፣ ግን በአብዛኛው በአእምሮ በመንፈስ ጭንቀት የነበሩ ጭንቀት የደረሰባቸው የተወሰኑ ተማሪዎች ነበሩ። Significant አይደለም። Interestingly በሶስቱም ጊዜ ያየነው እነኚህ ችግሮች እየቀነሱ እየቀነሱ እየሄዱ እንደሆነ ነው። ሁለት ተፈታኞች የአይን ህመም አጋጥሟቸዋል። አንድ ተፈታኝ የትርፍ አንጀት ህመም ደርሶበታል። ሁሉም ወዲያውኑ ወደ ሕክምና ጣቢያ ሄደው ታክመው ፈተናቸውን ቀጥለዋል። በዚህ በዘንድሮ ፈተና ሁለት የሞት አደጋ ደርሷል። አንደኛው ዋቻሞ ዩኒቨርሲቲ ዱራሜ ካምፓስ ዳንኤል ኃይለማርያም ፈይሳ የሚባል የግል ተፈታኝ ባደረበት የልብ ህመም ወዲያውኑ ወደ ሆስፒታል ተወስዶ መትረፍ ስላልቻለ ህይወቱ አልፏል። ሁለተኛው በአማራ ክልል ወገራ ወረዳ በገደብጌ በአምባ ጊዮርጊስ ወደ ጎንደር ዩኒቨርሲቲ ለፈተና ሲገቡ ሲጓዙ በነበሩ ተፈታኞች ላይ በታጣቂዎች በተፈጠረ ተኩስ የአንድ ተፈታኝ ህይወት አልፏል። ከዛ በተጨማሪ ይሄ የሞተው ወጣት ተማሪ አዛናው መለስ በላቸው ይባላል። ከዛ ውጪ ተማሪ ወርቅነሽ አርጋው ዘለቀ እና ተማሪ በለጡ አያናው ጌጡ የሚባሉ ሁለት ሴት ተማሪዎች ቆስለዋል። ከተማሪ ውጪ የአውቶቡሱ ረዳት የነበረው ዋሱ ሞላልኝ አድማሴ የሚባል የሾፌሩ ረዳት በዚሁ በተኩስ እንትን ሞቷል። ሙላቴ ተስፋዬ ተሳፋሪ የነበረ ሙላቴ ተስፋዬ የሚባል ሰው ዝም ብሎ ተሳፋሪ ተማሪ ያልነበረ ሰው እንደዚሁ ተገሏል በዚህ የሽብር ተኩስ። በተጨማሪ 3 ወንዶችና 3 ሴቶች ቆስለዋል። ከዚህ ውጪ በህመም ሆነ በሌላ ምክንያት የደረሰ ምንም የሞት ጉዳት የለም። ሌላው በዚህ ዓመት ፈተና ከሌላውም ጊዜ የነበረ ግን ጠንከር ብሎ የታየው ፈተናው በሚሰጥበት ወቅት የሚወልዱ ተፈታኞች ናቸው። ዘንድሮ 44 ተፈታኞች ወደ መፈተኛ ማዕከል ከገቡ በኋላ በተቋማቱ ድጋፍና በጤና ማዕከላት ተወልደዋል፣ ወልደዋል። እነኚህ ተማሪዎች of course ፈተናውን መውሰድ ስላልቻሉና ስላቋረጡ በሚቀጥለው ዓመት በመደበኛ ፈተና የሚፈተኑ ይሆናሉ። ከፈታኞችና ፈተና አስተዳዳሪዎች አንጻርም የተወሰኑ በጣም ውስን የሆኑ ችግሮች ተስተውለዋል። ሶስት ፈታኞች የተፈታኞችን የመልስ ወረቀት በአግባቡ አደራጅተው ባለመያዝና ለሚመለከተው አካል በሚጠበቅባቸው ስታንዳርድ መሰረት ማስረከብ ባለመቻላቸው ምክንያት ከፈተና አስፈጻሚነት ወዲያውኑ ተወግደዋል። ጉዳያቸውም በሕግ አስከባሪ አባላት እየታየ ነው። አንዳንድ ፈታኞች ማርፈድና መቅረት፣ ፈተናውን ሊሰጡ በሚመጡበት ጊዜ ማርፈድና መቅረት ችግር ታይቷል። እነኚህም any one of them ማርፈድ ወይም የቀሩትን immediately dismiss ተደርገዋል ከዛ ስራና በቦታቸው ሌሎች ሰዎች ተተክተዋል። ምንም እንኳን ቁጥራቸው በጣም ጥቂት ቢሆንም በተወሰኑ መፈተኛ ማዕከላት የነበሩ ሰራተኞች፣ ጥቂት ሰራተኞች የተከለከሉ ነገሮችን በተለይ ሞባይል ስልክን ለተፈታኞች የማቀበል ስራ ላይ ተሳትፎ የተገኙ በመሆኑ ወዲያውኑ አስተዳደራዊ እርምጃ ተወስዶባቸዋል። በምርመራ ላይ ይገኛል። ይሄ ነው more or less በአጠቃላይ ፈተናውን በሚመለከት ይሆን። የኦንላይን ፈተና ላይ በተወሰነ ጊዜ ወይ የኤሌክትሪክ ማቋረጥ ወይ የ connection ችግር ምናምን ይፈጠራሉ። ግን ወዲያውኑ ትልቁ ነገር ወዲያውኑ ችግሮቹን identify እየተደረጉ መፍትሄ ተሰጥቷቸው ሁሉም ፈተናዎች ተጠናቀዋል ማለት ነው። በሰላማዊ መንገድ ልጆቹ ምንም ችግር ሳይገጥማቸው። በጥቅሉ በበይነ መረብም ሆነ በአካል በወረቀት የተፈተኑ ተማሪዎች 2016 ዓመተ ምህረት ፈተና ከዚህ በፊት ከነበረውም በላይ በጣም በተረጋጋ በሰላማዊ ሁኔታ ብዙ ችግር ሳይፈጠር ፈተናውን ማጠናቀቅ ተችሏል። ስለዚህ ስኬታማ የነበረ የፈተና አሰጣጥ መሆኑ ላይ I think በአጠቃላይ በዚህ ውስጥ የተሳተፍነው ሁላችንም የተስማማንበት ነገር ነው። ከዛ በላይ ግን በሂደት ብዙ ልምድ የተወሰደበት፣ በተለይ በበይነ መረብ ፈተና መስጠታችንና ያንን capacity ማዳበራችን እያደር ቀስ እያልን ከወረቀት ፈተና ወደ በይነ መረብ ፈተና እንደምንሄድ ያ ችሎታ ደግሞ እንደ አገር እንዳሳየን እንዳለን ያሳየንበት ስለሆነ በጣም ብዙ ትምህርት ተምረንበታል። ቅድም እንዳልኩት በተቻለ መጠን በሚቀጥለው ዓመት ግማሽ ያክሉን እንኳን ለመፈተን ካሁኑ ዝግጅት እንጀምራለን። ይሄ እንደምታውቁት ትልቅ የሎጂስቲክስ ስራ ነው። በጥቂት ሰዎች ወይም በጥቂት ኃላፊዎች የሚካሄድ ስራ አይደለም። ስለዚህ በዚህ አጋጣሚ በዚህ ስራ ላይ የተሳተፉ ድርጅቶችንና አካላትን ለማመስገን ይፈቀድልኝ። ሁሉም ዩኒቨርሲቲዎች ይሄን ፈተና እንደወትሮ ስራችን ነው ብለው፣ ስራቸውም ነው፣ ስራቸው የሆነበት ምክንያት እነኚህ ተማሪዎች ጨርሰው ወደ እነሱ ጋር ነው የሚገቡት እና ጥሩ ተማሪ ማግኘት ለነሱም የትምህርት ጥራትን ለማሻሻል ስለሚረዳቸው ሁሉም ዩኒቨርሲቲዎች በከፍተኛ ደረጃ ትብብር አድርገው ችግሮች በሚፈጠሩ ጊዜ ቶሎ ቶሎ ችግሮችን እየፈቱ በመሄዳቸው ከልባችን ማመስገን እንፈልጋለን። በየክልሉ ያሉ የትምህርት ቢሮዎች ተማሪዎችን mobilize በማድረግ ብዙ ስራ ሰርተዋል። እነሱንም እናመሰግናለን። ለሁሉም የፌዴራልና የክልል የጸጥታና የደህንነት ተቋማት ከፈጠርነው ለዚህ ፈተና ተብሎ ከተፈጠረው ኮማንድ ፖስት ጀምሮ ታች መሬት ድረስ ያሉ የጸጥታ ተቋማትን ማመስገን እንፈልጋለን። በተለይ በበይነ መረብ ፈተና አሰጣጣችን ዘንድሮ ትልቁን ሚና የተጫወቱት በፌዴራልና በክልል ደረጃ ያሉት የ ICT ባለሙያዎች ናቸው። ከትምህርት ሚኒስቴር ጀምሮ በየዩኒቨርሲቲው ያሉ ICT ባለሙያዎች እኛ እኛ ጋር ያሉትንም ስንከታተል ነበር። ማታ በጣም እያመሹ ሌሊት እየተነሱ ነው ሲሰሩ የነበሩት። እነሱንም በከፍተኛ ደረጃ ማመስገን እንፈልጋለን። Again የ online ፈተናውን ለመስጠት የኢትዮ ቴሌኮም ሚና በጣም በጣም ከፍተኛ ነበር። ችግር በተፈጠረ ቁጥር አንዳንድ ጊዜ የመስመር መቆራረጥ ሲኖር በጣም በጣም በሚገርም ፍጥነት እየሰሩልን ነው ስራውን ለማካሄድ የቻልነው። የኢትዮጵያ አየር መንገድ ይህን ሁሉ በ30,000 በላይ የሚሆኑ ፈታኞችና ተሳታፊዎችን በማመላለስ ረገድ በጣም ከፍተኛ ሚና ተጫውቷል። የኢትዮጵያ መብራት ኃይል አገልግሎትም እንደዚሁ መብራት አንዳንድ ጊዜ ይቆራረጣል። በሚቆራረጥ ጊዜ ሙሉ ትብብር አድርገውልናል። ለዚህ ማመስገን እንፈልጋለን። ከዛ ባሻገር ግን በየደረጃው ላሉ የፈተና አስፈጻሚዎች፣ አመራርና ባለሙያዎች እንዲሁም ለተፈታኞችና ለሁሉም የትምህርት ማህበረሰብ ፈተናው በስኬት እንዲጠናቀቅ ላበረከቱት ከፍተኛ አስተዋጽኦ ትምህርት ሚኒስቴር በከፍተኛ ደረጃ ያመሰግናል። አመሰግናለሁ።